ሰላም ሰላም፣ እንዴት ናችሁ? የቻናላችን ቤተሰቦች፣ ሙላር ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን ላይ Discord account ን እንዴት አድርገን መክፈት እንዳለብን እና እንዲሁም ደግሞ የከፈትነውን Discord account እንዴት አድርገን መጠቀም እንዳለብን ሙሉ step ኡን ቀለል አድርጌ ለማሳየት እሞክራለሁ። ስለዚህ ይሄን ማወቅ የምትፈልጉ ካላችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያ ግን እንደዚህ አይነት ጠቃሚ መረጃዎችን ለማግኘት ቻናላችን subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ይሄን ቪዲዮ አይታችሁ ከወደዳችሁት like ማድረግ እንዳትረሱ። እሺ፣ አሁን ቀጥታ ወደ process ኡ እንሄዳለን። በመጀመሪያ ቀጥታ ወደ Play Store ላይ ትገቡና እችኛውን application ታወርዳላችሁ። ያው website ም አላቸው፣ እናንተም website መጠቀም ትችላላችሁ። ዛሬ ግን ማሳያችሁ በ app ኡ ነው። So Play Store ላይ ትገቡና Discord ብላችሁ search ስታደርጉ መጀመሪያ የሚመጣላችሁ application ይሄ ነው። ስለዚህ ትልቅ download አለው፣ አይታችሁ አውርዱ። 500 ሚሊዮን download አለው። So ካወረዳችሁ በኋላ እንከፍተዋለን። ልክ ስትከፍቱት የመጀመሪያው interface ይሄን ይመስላል። By the way, just social media ነው። እንደ ሌሎች social media ዎች account ከፍታችሁ ከሰው ጋር message የምትላላኩበት platform ነው። ነገር ግን ይሄን ለየት የሚያደርገው በጣም ትላልቅ የሚባሉ ስራዎችን የምትሰሩበትና በተለይ ደግሞ airdrop ላይ የተሳተፋችሁ ካላችሁ የግድ ዋና አስፈላጊ የሚባል social media ነው ማለት ነው። ስለዚህ ልክ የመጀመሪያው interface እንደዚህ ይመጣላችኋል። Account ለመክፈትም ከስር register አለ። Register የሚለው ነው የምትጫኑት። ምናልባት account ከከፈታችሁ በኋላ ሌላ ጊዜ ደግሞ login ስታደርጉ እዚች ጋር login ነው የምትሉት ማለት ነው። So የመጀመሪያችን ስለሆነ register የምትላለች እሷን አንዴ እንጫናታለን። የዛኔ በስልክ ቁጥር ነው ወይስ በኢሜይል ነው የምትከፍተው ያማርጠኛል። እኛ የምንከፍተው በኢሜይል ነው። በኢሜይል ብትከፍቱ ነው recommend ማደርጋችሁ። So ወደ ኢሜይል ወደሚለው እንቀይራለን። ከዛ በኋላ እዚህ ጋር መክፈት የምትፈልጉበትን ኢሜይል ታስገባላችሁ። እኔም አስገብቼ ልመለስ። ኢሜይል አስገብቻለሁ። እናንተም ካስገባችሁ በኋላ ከስር next የምትላለች እሷን አንዴ እንጫናታለን። የዛኔ ስም ምረጥ ይለኛል። እዚህ ጋር ዝም ብላችሁ የሆነ ስም ምረጡለት። እኔ ዝም ብዬ ሙለር ቪዲዮ እለዋለሁ። እናንተም ለ Discord መጠቀም የምትፈልጉትን ቴሌግራም ላይ ስም እንደምትመርጡት እዚህ ላይም ስም ነው የምትመርጡት ማለት ነው። ቀጣይ next እንለዋለን። ከዛ በኋላ username ይጠይቃችሁ። Username ማለት ቴሌግራም ላይ ታውቃላችሁ፣ username የምትጠቀሙበት የራሳችሁ መለያ ስም ነው። ስለዚህ username ያልተያዘ ከሆነ እንደዚህ right ያበራላችኋል። መቀየር የምትፈልጉም ከሆነ እዚህ ጋር ትመርጣላችሁ። Username አስገቡለት። በመቀጠል password ይጠይቃችኋል። መጠቀም የምትፈልጉትን እንደነ ፌስቡክ እንደምታስገቡትም እዚህ ላይም password ማስገባት አለባችሁ። እኔ አስገብቼ ልመለስ። So በዚህ መልኩ password አስገብቻለሁ ከ8 character በላይ የሆነ። So ሁለቱንም ልክ ከሆናችሁ በኋላ next ትላላችሁ። By the way, አንዳንዴ ይሄ Discord ኢትዮጵያ ውስጥ የሚያስቸግራችሁ ከሆነ በ VPN መጠቀም ትችላላችሁ። VPN አብሩ ካስቸገራችሁ፣ አያስቸግርም ግን ካስቸገራችሁ ማለት ነው። እድሜያችሁንም ምረጡ ይላችኋል። ግዴታ ያን ያህል ትክክለኛ እድሜ መምረጥ አይጠበቅባችሁም። ከ18 ዓመት በላይ ከሆነ ችግር የለውም። So እኔ ዝም ብዬ የሆነ እድሜ መርጥለታለሁ። እናንተም እድሜ ትመርጣላችሁ። ብቻ ከ18 ዓመት በላይ የሆነ አንዳንድ ነገሮች limit እንዳያደርጋችሁ። So በመጨረሻም create an account የሚል አለ። እሷን አንዴ እንጫናታለን። የዛኔ account ኣችንን ይከፍታል። ከስር ግን human መሆናችንን verify ማድረግ አለበት። Confirm እንለዋለን። ያው captcha እንዲያመጣልን ማለት ነው። So captcha ካመጣ captcha ውን solve እናደርጋለን። Normally ዝም ብሎ ካለፈልንም ደግሞ ይለፍልን። So load አድርጎ እስኪጨርስ ድረስ ትንሽ እንታገሰዋለን ማለት ነው። በዚሁ ደግሞ እንዴት አድርጋችሁ server ኦችን መቀላቀል እንዳለባችሁ ምናምንም አሳያችኋለሁ። So captcha ው እዚህ ጋር ትንሽ ከበድ ያለ ነገር ሊያመጣላችሁ ይችላል። ብቻ እናንተ የምትችሉትን ስሮችን ጫና አድርጎ ወደዚህ መውሰድ ነው። ሌላም ካለ እዚያም ጫና አድርጎ ወደዚህ ውሰዱና ያው captcha ለእናንተ የተለያየ ስለሆነ የሚያመጣላችሁ የራሳችሁን captcha በስርዓት አሟሉ። Captcha ውን በሚገባ አልፈናል። Notification እየጠየቀኝ ነው፣ allow አድርግለታለሁ ማለት ነው። አሁን እንደምታዩት ጓደኛ ምናምን ነገር ካላችሁ በዚሁ አጋጣሚ ከስልካችሁ contact sync ማድረግ ትችላላችሁ። እኔ ግን ብዙ ጊዜ የስልኬን contact እንዲያመጣልኝ ስለማልፈልግ skip ብዬ አልፋለሁ። እናንተም የራሳችሁ ምርጫ ስለሆነ ማለት ነው። እንዲሁም ደግሞ ሰዎች በኢሜይል ምናምን find እንዲያደርጋችሁ ትፈቅዳላችሁ እያለ ነው። እኔ ስለማልፈልግ ይሄንም skip እለዋለሁ ማለት ለስራም ስለምፈልግ። ያው እዚህ ጋር የ plus ምልክት አለች፣ profile ነው። የእናንተን የ Discord profile ማስገባት ትችላላችሁ። የ plus ምልክቷን ነክታችሁ አሊያም እዚህ ውስጥ ካሉት avatar ኦች መጠቀም ትችላላችሁ። እሱ የእናንተ ምርጫ ነው። እኔ ዝም ብዬ ለቪዲዮ ስለሆነ ይሄኛውን መርጥለታለሁ። ከዛ በኋላ ከስር next የሚል አለ፣ እሱን እጫናለሁ ማለት ነው። እንደምታዩት አሁን የእኔ Discord account በሚገባ ተከፈተልኝ። ነገር ግን አንድ ያልጨረስኩት ነገር አለ። Account ኤን verify አላደረኩኝም ማለት ነው። ልክ account እንደከፈታችሁ በኢሜይላችሁ የሚላክላችሁ link አለ። እናንተ እዚህ ምንም የምታደርጉት ነገር የለም። Just ራሱ ነው የሚልክላችሁ። Verify ካላደረጋችሁ አንዳንድ ነገሮችን መጠቀም ስለማትችሉ፣ ለምሳሌ setting ላይ ብገባ ራሱ ያሳየኛል account ኤ ላይ verify እንዳልሆነ። እንደምታዩ verify አልሆነም እያለኝ ነው። እችንም ነክታችሁ አሊያም ደግሞ link ከተላከላችሁ verify ታደርጋል። ካልተላከላችሁ ግን እችን ነክታችሁ ወደ ኢሜይላችሁ link እንዲላክ ማስደረግ ትችላላችሁ። እኔ ግን already link ስለተላከልኝ እዚች ጋር verify email address የሚል አለ።
እሱን እጫናለሁ። ከዛ በኋላ ከስር የሆነች ኢሜይል ያስቀምጥልኛል። እቺ link አንዴ እጫናታለሁ ማለት ነው። የዛኔ fully verified የሆነ የ Discord account ይኖረናል ማለት ነው። So እንደምትመለከቱት load እያደረገ ነው። ልክ ሲጨርስ ኢሜይላችንን verify እንደሆነ ይነግረናል። Email verify የማታደርጉ ከሆነ አንዳንድ server ኦችን join ስታደርጉ፣ server ኦች ማለት ቴሌግራም ላይ የቴሌግራም ቻናል ነው የምንለው፣ ፌስቡክ ላይ ደግሞ page ነው የምንለው፣ Discord ላይ ሲሆን ደግሞ Discord servers ነው የምንላቸው። ስለዚህ እነዚህን Discord server ኦች join ስታደርጉ በጣም ያስቸግራችኋል። ስለዚህ verify ማድረግ ግዴታ ነው ማለት ነው። Verify አድርጎ እስኪጨርስ ትንሽ እንጠብቀዋለን። Discord ኣችን verify ይሆናል። Continue Discord ማለት ትችላላችሁ፣ አሊያም እችን page ማጥፋት ትችላላችሁ። አሁን ወደ account ኣችን setting ላይ ብንመለስ የቅድሙን ያጠፋዋል፣ ቀይ ያበራውን ማለት ነው። So በሚገባ verified የሆነ Discord account ከፍተናል ማለት ነው። So አሁን መጀመሪያ ስለ አንዳንድ role ኦች እና ስለ server ኦች ልንገራችሁ። የመጀመሪያው ነገር server ነው። Server ማለት እንዳልኳችሁ ቅድም ቻናሎች ናቸው። ቻናሎችን በዚህ በግራ በኩል ነው የምታዩዋቸው። ቴሌግራም ላይ ከላይ ነበሩ መምረጥ የምትችሏቸው። እዚህ ጋር በጎን በኩል ይቀመጣሉ። አሁን እኔ ምንም server ላይ ስለሌለው ምንም አያመጣልኝም። ነገር ግን ብዙ server ኦች አሉ። እስከ 100 server ድረስ ያው limit አለው። ከ100 server በላይ join ማድረግ አትችሉም። በአጭሩ ከ100 ቻናል በላይ join ማድረግ አትችሉም። Premium subscription ይጠይቃል። ቴሌግራም ላይ premium እንደሚለው እዚህ ላይም Nitro subscription አለ። Nitro ነው ከፍላችሁ ነው ከ100 በላይ join የምትሉት። ነገር ግን 100 ከበቂ በላይ ነው። ብቻ server ኦች በግራ በኩል ይመጣሉ። ወደ ላይ እያደረጋችሁ የምትጠቀሟቸው እዚች ጋር swipe እያደረጋችሁ ወደ ላይ እያደረጋችሁ መጠቀም ትችላላችሁ። ልክ server ኡን ስትመርጡ ደግሞ እዚህ ጋር እየነካችሁ ነው የምትመርጡት። ከዛ ባለፈ አንዳንድ notification ኦች ሲገባላችሁ ምናምን ደግሞ እዚች ጋር notification ምትላለች ከስር፣ እሷን ስትጫኑ notification ኦችን ያመጣላችኋል። ማንኛውም message ሲላክላችሁ ማለት ነው። እንዲሁም ደግሞ ይሄ profile ኣችሁ ነው። በቴሌግራም ላይ ሜኒው እንደምንለው እዚህ ላይ ይሄ የእናንተ profile ነው። አንዳንድ ነገሮችን ማስተካከል ስትፈልጉ edit profile እያላችሁ ማስተካከል ትችላላችሁ። ብዙ ነገሮች ይስተካከላሉ። About መጨመር ምናምን ነገር ትችላላችሁ። እንዲሁም ደግሞ ቅድም ያልኳችሁ server Nitro ወደፊት በደንብ ተጠቃሚ ስትሆኑ Nitro ንም እዚህ ጋር ገብታችሁ መግዛት ትችላላችሁ። እንዲሁም ደግሞ የእናንተ setting እላይ ነው ያለው። እዚህ ላይ ገብታችሁ አንዳንድ setting ኦችን ለምሳሌ ኦንላይን መሆናችሁን ሰው እንዳያይባችሁ የመሳሰሉ privacy፣ two step verification ለማብራት ብቻ እናንተ እየገባችሁ እያንዳንዷን ነገር check ማድረግ ትችላላችሁ። ለጊዜው ለዛሬ basic የሚባሉ knowledge ኦች እነዚህ ናቸው። ከዛ ባለፈ አሁን ደግሞ server ን እንዴት join ማድረግ እንዳለብንና ሁሌም server ላይ join ስታደርጉ ደግሞ verification process አለ። ያም verification process እንዴት ማለፍ እንዳለባችሁ ነግራችኋለሁ። ከዛም ባለፈ ደግሞ በተለይ airdrop ስትሰሩ አንዳንድ የሚሰጣችሁ role ኦች አሉ። ባጅ ለምሳሌ ሽልማት ነው የሚባለው፣ እናንተ የሚሰጥ ባጅ አለ account ኣችሁ ላይ የሚለጠፍ። ያንን ባጅ ደግሞ እንዴት መውሰድና እንዴት መጠቀም እንደምትችሉ ማሳያችሁ ማለት ነው። So አሁን ዝም ብዬ ቅድም የከፈትኩት የራሴው server አለ፣ እዛ ላይ እየገባን አሳያችኋለሁ። አሁን ይሄ server ነው። ሌላ ቦታም Discord server እንደዚህ ነው link የሚቀመጥላችሁ። So አሁን የኔን server ለመቀላቀል አንዴ link ኡን ስጫነው እንደምትመለከቱት ልክ server ስትጫኑ እንደዚህ የ server ኡ notification ይመጣላችኋል። Accept ማድረግ አለባችሁ፣ invite ማለት ነው። So አሁን ሙለር አፕ የሚል server አለ። ሙለር ነው የጋበዘ፣ ትቀበለዋለህ ወይስ ይቅርብ እያለኝ ነው። So እቀበለዋለሁ ለማለት accept invite የሚል አለ። እሷን ስንጫን server ኡን ተቀበልን ወይም ደግሞ server ኡን join አልን ማለት ነው። ነገር ግን ሁሌም server ላይ join ስትሉ verify ማድረግ አለባችሁ። ለምሳሌ እንደምታዩት አሁን ሌላው ነገር ባዶ ነው። ሙለር አፕ የሚል አለ። ከዛ በኋላ verify የሚል bot ነው እንጂ ሌላ ነገር የለም። ማየት አልችልም። Server ኡ ላይ ምንም አይነት ጽሁፍ መጻፍ አልችልም። ጽሁፍ ለመጻፍ ምንድነው ማድረግ አለብኝ? ሁሌ server ላይ እንደገባችሁ እዚች ጋር verify የምትል ትመጣላችኋለች። በእርግጥ ይህ ሁሉም ላይ አይደለም። አሪፍ አሪፍ የሚባሉ server ኦች ነው ይሄን ነገር ሊያደርጉ የሚችሉት። So verify የሚል server ትፈልጋላችሁ፣ ቻናል ማለት ነው። አሁን እንደምታይ ሙለር አፕ ላይ ነው ያለሁት። ከዛ verify የሚል አለ። እቺን አንዴ እንጫናታለን፣ verify የምትለዋን ማለት ነው። የዛኔ verify የምትሆኑበትን ቦታ ያመጣላችኋል። እንደምታዩት እዚች ጋር አሁን ለምሳሌ ሁሉም የየራሱ ህግ አለው። ሌላውን ህግ አሳያችኋለሁ። ነገር ግን ለምሳሌ የሙለር አፕን ህግ ብትመለከቱ ያው ወደዚህ server ለመግባት ግዴታ ከስር react ማድረግ አለባችሁ። ህግና ደንቡን መስማማት አለባችሁ ማለት ነው። So react ለማድረግ እዚች ጋር የ right ምልክት ነው ያለው። እናንተም ሌላ server ላይ ከሆነ የተቀመጠላችሁ ምልክት አለ። እሱን የምትጫኑት ለምሳሌ የኔ ይሄ ስለሆነ እችን ምልክት አንዴ ጫናታለሁ። እንደምታዩት ልክ ስጫነው ወደ server ኡ ገባው። ይሄኛው ሶስት አለ። ከዛ በኋላ ወደ ግራ ነው የምታደርጉት። እችኛዋን በግራ በኩል የሆነች ነገር አለች። እሷን ወደዚህ ሳብ ስታደርጉ ይመጣላችኋል። ሳብ እናደርጋት። እንደምታዩት አሁን ሌላ ቻናሎችን ከፈተልኝ። Role የሚል ከፈተልኝ፣ announcement የሚል ከፈተልኝ፣ ጀነራል የሚል Server ከፈተልኝ። ይህ ማለት account ኤ verify ሆነዋል ማለት ነው። ለምሳሌ announcement የሚለውን ብጫነው እንደምታዩ ወደ announcement ይወስደኛል። ይሄ እኔ የ post ኩት post ነው። Announcement ወይም አንዳንድ post ኦች ሲኖሩ እንደ ቻናል እዚህ ላይ ገብታችሁ ማየትና ማንበብ ትችላላችሁ፣ የተለያዩ ማስታወቂያዎችን ማለት ነው። እንዲሁም ደግሞ እዚህ ጋር ዝም ብላችሁ react ም የፈለጋችሁትን ነገር ማድረግ ትችላላችሁ። ይሄ react የምታደርጉበት ቦታ ነው። ለምሳሌ ሙለር አፕ ላይ ማውራት ፈለግኩኝ እንበል። ለማውራት ከዚህኛው server መውጣት አለብኝ። እንደ ቅድሙ ከዚህ ወደ ጎን ሳብ አደርገዋለሁ። ከዛ በኋላ እዚህ ጋር ለምሳሌ ጀነራል የሚል አለ። ብዙ server ኦች ላይ እናንተ ለማውራት የሚያስቀምጡላችሁ ቦታ ምንድነው? ጀነራል የሚል ቦታ ነው ለእናንተ የሚቀመጥላችሁ። ስለዚህ ሁሌም በብዛት ማለት ቢቻልም ጀነራል ነው። So እዚህ ጋር ጀነራል የሚል አለ። እሱን ስጫነው የማወራበትን ቦታ ከፈተልኝ ማለት ነው። እንደምታዩት ከዚህ በፊት እኔና የቴሌግራም channel ኣችን admin ያወራነው አለ። እንዲሁም ደግሞ ልክ join ስትሉ welcome message እዚህ ጋር ይቀመጥላችኋል። ብቻ message በቃ እዚህ ጋር ነው የምትልኩት ማለት። ለምሳሌ message ከሆነ እዚች ጋር የ message ምልክት አለች። እቺ ነካና hi ብዬ send ምልክት አለ። እዚች ጋር የ send ምልክት አለ። በ emoji ም ከሆነ emoji መላክ ትችላላችሁ። ብቻ send ስታደርጉ እዛ server ላይ general chat ላይ ማለት ነው message መላላክና reply መደራረግ ትችላላችሁ። Reply ለመደራረግም እዚህ ጋር ዝም ብላችሁ ወደ ጎን ሳብ ስታደርጉ reply ማድረግ ትችላላችሁ ማለት ነው። እንደምታዩት reply በዚህ መልኩ ይላካል። Emoji ያለው የራሱ የሆነ emoji አላቸው። እነሱንም emoji ዎች መጠቀም ትችላላችሁ። እንዲሁም ደግሞ ፋይል መላክ ስትፈልጉ ለምሳሌ እዚህ ጋር የ plus ምልክት አለው፣ ፋይል መላክ ትችላላችሁ ምናምን ነገር። እና role ደግሞ ለምሳሌ role እንዴት ነው የማየው? Role ማለት እናንተ ቻናል ላይ ስትገቡ አንዳንድ የሚሰጣችሁ ባጆች አሉ፣ እንደ ሽልማት አይነት ነገር ማለት ነው። እና አሁን ለምሳሌ ሙለር አፕ server ላይ ስትገቡ የሚሰጣችሁ አንድ role አለ። እሱም verified የሚል role ነው። እሱን እንዴት ነው የምታዩት? ለምሳሌ አሁን ጀነራል ላይ ትገቡና የሆነ server ላይ ገብታችሁ ዝም ብላችሁ የሆነ text ትልካላችሁ። Hi ብላችሁ ለምሳሌ ላካችሁ አይደል? ከላካችሁ በኋላ የእናንተ profile አለ እዚች ጋር ከስማችሁ ጎን ማለት ነው። እችን የእናንተን profile አንዴ ነካ ታደርጋላችሁ፣ ስማችሁን ማለት ነው፣ ወይም profile ኣችሁን። የዛኔ ወደ ላይ ስታደርጉ እዚህ ጋር ስማችሁ አለ። ከዛ እንዲህ እንዲህ እያለ ወደ ስር ስትወርዱ role የሚል section አለ። Role የሚለው section ላይ እያንዳንዷ የምትሰበስቧት role እዚህ ጋር ተመዝግባ ትቀመጣለች። አሁን ሙለር አፕ ላይ ስትገቡ እንዳልኳችሁ verified የሚል role ነው የሚሰጣችሁ። Admin ስትሆኑ admin የሚል role አለ። እንዲሁም ደግሞ ሌሎች role ኦች እዚህ ጋር ይጨመርላችኋል። ስለዚህ role check አድርጎ ስትባሉ ሌላ ጊዜ የሆነ general chat ላይ ትገቡና ዝም ብላችሁ የሆነ text ልካችሁ profile ኣችሁን አንዴ ስትጫኑ እንደዚህ ይመጣላችሁ። ከዛ ከፍ ስታደርጉ role ብሎ እዚህ ጋር role ኦችን ይዘረግፍላችኋል ማለት ነው። በዚህ መልኩ ማንኛውንም role ለምሳሌ የሆነ ስራ ሰርተን ቴሌግራም ላይ role check አድርጉ ስላችሁ እዚህ ጋር ገብታችሁ role check ማድረግ ትችላላችሁ ማለት ነው። በአጭሩ ዲስኮርድ አጠቃቀሙ ይሄ ነው። ግን ያው በሙለር አፕ ብቻ ሳይሆን ሌላም example ላሳያችሁ። ለምሳሌ እዚህ ጋር ዝም ብዬ አንድ ከዚህ በፊት ሰርተነው ከነበሩ ስራዎች ውስጥ አንድ የዝም ብዬ የዲስኮርድ join ልበልና ላሳያችሁ። ለምሳሌ ባለፈው እየሰራን ያለ ነው ሚዳስ role አለ። ሚዳስ ማለት by the way ይሄኛውን ስራ ስሩት። ቴሌግራም ላይ ገብታችሁ ዩቲዩብ ላይ ማልሰራቸውንም ስራዎች እዚህ ላይ ስለመለቅላችሁ አሪፍ አሪፍ ስራዎች እንዳያመልጣችሁ ቴሌግራም ላይ channel ኣችን join በሉና እዚህ ላይ የምለቃችሁን አሪፍ አሪፍ ስራዎች ስሩ። በዚሁ አጋጣሚ ልንገራችሁ ብዬ ነው። ስለዚህ አሁን ዝም ብለን አንድ server join እናርግና በዛው አንዳንድ verification system ኦች እንዴት እንደሚሰሩ ላሳያችሁ። ለምሳሌ ሚዳስ የሚባል server አለ። So ይሄን server ለመቀላቀል link አለ። እሱን link አንዴ እጫነዋለሁ። እንደ ቅድሙ accept invite የሚል ይመጣልኛል። ከዛ በኋላ እንደምታዩት accept አድርግ እያለኝ ነው። Accept እለዋለሁ። Accept አልኩት። ከዛ በኋላ ወደ server ኡ ያስገባኛል። እንዳልኳችሁ ሁሌም server join ስታደርጉ verify ማድረግ አለባችሁ። አንዳንዴ text መላክ አትችሉ። ለምሳሌ አሁን እዚህ ላይ announcement እና አንዳንድ ነገሮች ነው ያሉት። General chat የለም፣ ማውራት አልችልም። ስለዚህ ምንድነው የምታደርጉት? ሁሌም verify የሚል server አለ ብያችኋለሁ። ወደ verify የሚል server ትሄዳላችሁ። እዚች ጋር እንደምታዩት ወደ verify server እንሄዳለን። ከዛ በኋላ አሁን እዚህ server ላይ ሁለት አይነት verification አለ። አንደኛው ህግና ደንባቸው መስማማት። ህግና ደንብ ለመስማማት እዚህ ጋር ከስር የ wave ምልክት አለች። እችን wave እያደረገላችሁ ነው። እችን አንዴ እንጫናታለን። ከተጫንን በኋላ ህጎችን ያስነብበናል። በዚህ መልኩ ህጎችን ካነበባችሁ በኋላ እዚህ ጋር agree የምትላለች እችን tick box tick እናደርጋታለን። Tick ካደረግን በኋላ complete እንለዋለን። የዛኔ የመጀመሪያውን verification አለፍን። ቀጣይ verification ደግሞ እዚች ጋር bot አለ እንዳልኳችሁ። ይሄኛው ደግሞ start verification የሚለው መንካት አለባችሁ። ቅድም ሙለር አፕ ላይ የ right ምልክቱን ነበር የምትነኩት። አሁን ግን start verification ማለት አለባችሁ። Start የሚለውን እንጫናለን። ሌላ ቦታም ደግሞ ሌላ አይነት ሊሆን ይችላል። ስለዚህ ሁሌም verify የሚለው ውስጥ ገብታችሁ ማንበብ ነው የሚጠበቅባችሁ። አሁን start verification የሚለውን ስነካ ከስር ደግሞ ሌላ ነገር አመጣልኝ። እሱ ምንድን ነው? እዚህ ጋር ከስር option አለ፣ እችኛውን option ማለቱ ነው። ከዛ ኦፕሽኖች ውስጥ ባስ ወይም ደግሞ ባስ ስታዩ ያው የመኪና ማለት ነው። ባስ ስታዩ ባሱን ንኩት ነው የሚላችሁ። ስለዚህ please select correct option የሚል አለ፣ እሱን እጫናዋለሁ።
ከዛ ከሚመጣልኝ ምስል ውስጥ ባስ አይደል ያለኝ፣ ከዚህ ውስጥ ባስ እፈልጋለሁ ማለት ነው። እንደምታዩት bus option 2 ላይ ነው ያለው። ስለዚህ option 2 ን አንዴ እጫናታለሁ ማለት ነው። ልክ ስጫነው እንደምታዩት verified አደረገልኝ። Verified successful ያለኝ። አሁንም ወደ ግራችን ሳብ ሳረጋት እንደምታዩት አሁን ሌላ server ከፈተልኝ ማለት ነው። አሁን general chat ምናምን የሚል ከፈተልኝ። አሁን ማውራትና የምፈልገውን ነገር ማድረግ እችላለሁ ማለት ነው። እንደ ቅድሙ ደግሞ role አለ ብያችኋለሁ። ሌላም server ላይ ስትገቡ role እንዴት ነው check የምታደርጉት? General chat የሚል አለ። General chat ላይ ትገባላችሁ። ዝም ብላችሁ ለምሳሌ welcome ሚል message ዝም ብዬ ብልክ፣ አሁን እዚህ ጋር በጣም ብዙ ሰዎች እያወሩ ነው። ዝም ብዬ message ልካለው። ከዛ በኋላ profile ኣችሁ እዚች ጋር ነው። የእናንተ profile እዚህ ጋር ነው ያለው። የእናንተን profile አንዴ ትጫናላችሁ። ለምሳሌ ሰው እያወራኝ ነው። ወደ ታች ላድርግና ብዙ ሰው ስላለ ነው እዚህ ላይ እቺን profile አንዴ እጫናለሁ። የዛኔ server ኡን join መች እንዳልኩኝ እዚህ ጋር ያሳየኛል። እዚህ ላይም ያው የሚገርመው role ኡ verified የሚል role ብቻ ነው ያላቸው። ብቻ ለማንኛውም እዚህ ላይም ገብታችሁ በዚህ መልኩ role ታያላችሁ። ሌላም server ላይ ከሆነ እንደዚሁ እያደረጋችሁ ማውራት ትችላላችሁ። Reply ስታደርጉ ምችኛውን ሳብ ማድረግ ነው። ዝም ብላችሁ በቃ እንደዚህ አድርጋችሁ ከሰው ጋር ማውራትና እንትን ማድረግ ትችላላችሁ። ያው ልክ reply ስታደርጉ ለእናንተ reply ሲደረግላችሁ ደመቅ የሚል color ነው የሚታየው። አሁን ለእኔ reply ሲያደርግልኝ እንደምታይ ደመቅ ያለ color ይታየኛል። Reply ማድረገው ሳብ አድርጌ ነው ማለት ነው። ስለዚህ በዚህ መልኩ እናንተም ማውራትና Discord ን በደንብ አድርጋችሁ መጠቀም ትችላላችሁ። ለመለማመድ ሙለር አፕ server ኣችን ላይ ገብታችሁ ሌሎቹም join ይላሉ ብዬ አስባለሁ። በዚህ መልኩ እነሱም join ካሉ በኋላ እዚህ ጋር እናንተም በደንብ እኔ ቻናል ላይ ማወያየትና ራሳችሁን ከ Discord ጋር ማለማመድ ትችላላችሁ። ለዛሬ በጣም basic ብዬ ያሰብኳቸው ዋና ዋና የሚባሉት የ Discord አጠቃቀምና አከፋፈት ብዬ ያሰብኩት ይሄን ነው። በቀጣይ ደግሞ ሌሎች ነገሮችን ይዤላችሁ እቀርባለሁ። ስለዚህ ምናልባት ያልገባችሁ ነገር ካለ እዚሁ general chat ላይ ገብታችሁ መጠየቅ ትችላላችሁ። እንዲሁም ደግሞ ቴሌግራም ላይም አለን። ቴሌግራም ላይም join ብላችሁ group ኣችን ላይ ማለት ነው፣ እዛ ላይም መጠያየቅና መወያየት ትችላላችሁ። በተረፈ ያልገባችሁ ነገር ካለ ከስር አስቀምጡልኝ። ይመቻችሁ። አመሰግናለሁ። ቻው ቻው።